ክብር ለጌታ ለኢየሱስ ይሁን። እንደምን አላችሁ? እንደምናችሁ? ሰላማችሁ ብዝት ይበልልኝ። ጌታ ይባረክ። አሁን ደግሞ መጥቻለሁ ወደ እናንተ ዛሬ እንደገና ጌታን እንድናመልክ። እግዚአብሔር ይመስገን። ሃሌሉያ! ኢየሱስ ጌታ ነው። ዓመታትን ዘመናትን የሚያቀዳጀን ጌታ አምላካችን እግዚአብሔር ስሙ ይባረክ። ከቸርነቱ ከምሕረቱ የተነሳ ዛሬ ላይ ደርሰናል። ዛሬም እናመሰግነዋለን፣ እናመልከዋለን። ክብር ለስሙ ይሁን፣ ክብር ለታላቅነቱ ይሁን። ሃሌሉያ! እንደሱ ያለ ማንም ስለሌለ ስሙ ይባረክ። ኢየሱስ የእግዚአብሔር ልጅ፣ የኔና የእናንተ ጌታ፣ የኔና የእናንተ አዳኝ። ሃሌሉያ! ስሙን እናውጃለን፣ በሚዲያው ላይ እናውጃለን። አጋንንቶች እየሰሙ፣ ሁኔታዎች እየሰሙ የእግዚአብሔርን ትልቅነት እናውጃለን። የእግዚአብሔርን አምላክነት እናውጃለን። የእግዚአብሔርን ጌትነት፣ ሃሌሉያ። ዘመናትን፣ ዓመታትን፣ መንግስታት፣ አለቆች ሁሉ ያልፋሉ፣ እሱ ግን አያልፍም። ስለዚህ እናመልከዋለን። ሃሌሉያ፣ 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 ሃሌሉያ። ክብር ላንተ፣ ክብር ላንተ። ሃሌሉያ፣ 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 ሃሌሉያ። የእግዚአብሔር ባሪያዎች ሆይ አመስግኑ። ሃሌሉያ። የእግዚአብሔር ባሪያዎች ሆይ አመስግኑ፣ ይገባዋልና፣ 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 ይገባዋልና። ሃሌሉያ። የእግዚአብሔር ባሪያዎች ሆይ አመስግኑ። ሃሌሉያ። የእግዚአብሔር ባሪያዎች ሆይ አመስግኑ። ሃሌሉያ፣ ሃሌሉያ። የእግዚአብሔር ባሪያዎች ሆይ አመስግኑ። ሃሌሉያ። የእግዚአብሔር ባሪያዎች ሆይ አመስግኑ፣ ይገባዋልና፣ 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 ይገባዋልና። አሜን። ሃሌሉያ። የእግዚአብሔር ባሪያዎች ሆይ አመስግኑ፣ አመስግኑ። ሃሌሉያ። የእግዚአብሔር ባሪያዎች ሆይ አመስግኑ፣ ይገባዋልና፣ ይገባዋልና። ሃሌሉያ። ይገባዋልና፣ ይገባዋልና አምልኮ ይገባዋልና፣ ይገባዋልና። ሃሌሉያ። አገነነው ለኔ ምሕረቱ፣ አገነነው ለኔስ ቸርነቱ፣ ገኖልኛል፣ ገኖልኛል ለኔ ምሕረቱ፣ ገኖልኛል ለኔስ ቸርነቱ። አገነነው፣ አገነነው ለኔ ምሕረቱን፣ አገነነው ለኔስ ደግነቱን። ሃሌሉያ። ገኖልኛል ለኔ ምሕረቱ፣ ገኖልኛል ለኔስ ቸርነቱ። አሜን፣ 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 አሜን። ይብዛል ክብር ምስጋና፣ ይብዛል ክብር ምስጋና፣ ይገባሃልና እንደገና ጌታ። ሃሌሉያ። ይብዛል ክብር ምስጋና፣ ይብዛል ክብር ምስጋና፣ ይብዛል ክብር ምስጋና። ኢየሱስ ላንተ ይብዛል ክብር ምስጋና ይገባሃል። እንደገና አምልኮ እልልታ ይገባሃል። ሃሌሉያ። ክብር ላንተ ይሁን፣ ይብዛልህ አምልኮ፣ ይብዛልህ እልልታ። ክብር ላንተ፣ ክብር ላንተ፣ ክብር ላንተ፣ ክብር ላንተ፣ ክብር በሰማይ፣ ክብር በምድር፣ ክብር፣ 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 ክብር። ሃሌሉያ።
ክብር ላንተ ይሁን። ሃሌሉያ። አመሰግናለሁ፣ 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 ባርካለሁ፣ ከፍ አደርግሃለሁ። ሃሌሉያ፣ ሃሌሉያ። ኢየሱስ ስም ይባረክ። ክብር ላንተ ይሁን። ሃሌሉያ፣ ሃሌሉያ። ክብር ላንተ ይሁን። ሃሌሉያ። ስም ይባረክ፣ ስም ይባረክ፣ ስም ይባረክ፣ ስም ይባረክ። ምስጋናዬ ይብዛልህ፣ ምስጋናዬ ይብዛልህ፣ አምልኮዬ ይብዛልህ፣ እልልታዬ ይብዛልህ። በማለዳ በቀን በማታ ሁል ጊዜ ይብዛልህ ምስጋና፣ ሁል ጊዜ ይብዛልህ እልልታ፣ ሁል ጊዜ ይብዛልህ አምልኮ። የጌቶች ጌታ አንተ ነህ እኮ፣ የጌቶች ጌታ አንተ ነህ እኮ፣ አንተ ነህ እኮ። ይብዛልህ፣ ይብዛልህ ምስጋናዬ፣ ይብዛልህ እልልታዬ፣ ይብዛልህ። የጌቶች ጌታ አንተ ነህና ይብዛልህ ክብር ምስጋና፣ ይብዛልህ ክብር ምስጋና። የጌቶች ጌታ አንተ ነህና ይብዛልህ ክብር ምስጋና፣ ይብዛልህ ክብር ምስጋና፣ ይብዛልህ ክብር እልልታ፣ ይብዛልህ ክብር አምልኮ። ኢየሱስ ጌታ ነህ እኮ፣ ኢየሱስ ጌታ ነህ እኮ፣ ኢየሱስ ጌታ ነህ እኮ። ይብዛልህ ክብር ምስጋና፣ ይብዛልህ ክብር ምስጋና። ኢየሱስ የጌቶች ጌታ፣ ኢየሱስ የጌቶች ጌታ። ሃሌሉያ። አገነነው ለእኔን ምሕረቱ፣ ለእኔ ምሕረቱ ገኖልኛል። ለአንቺ ምሕረቱ ገኖልሻል። ሃሌሉያ። ለአንተ ምሕረቱ ገኖልሃል፣ ገኖልናል። ሃሌሉያ። ምሕረቱ ገኖልን፣ ቸርነቱ ገኖልን፣ አባትነቱ ገኖልን፣ ጥበቃው ገኖልን፣ ደግነቱ ገኖልን፣ መልካምነቱ ገኖልን ነው ዛሬ ላይ የደረስነው። ስሙ ይባረክ። ሃሌሉያ። እንደሱ ያለ ማንም ስለሌለ ለኛ ለሆነው ነገር በሙሉ እግዚአብሔር ትልቅ ነው። ሃሌሉያ፣ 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 ሃሌሉያ። እግዚአብሔር ትልቅ ነው። እግዚአብሔር ትልቅ ነው። እግዚአብሔር ትልቅ ነው። እግዚአብሔር ትልቅ ነው። የምስጋናዬ የአምልኮዬ መዓዛው ይክበብ፣ እንዲህ ነህ ብዬ በቃል ያልገልጽ አባዬ ትልቅ ነህ። የምስጋናዬ የአምልኮዬ መዓዛው ይክበብ፣ ኧረ እንዲህ ነህ አልልህም፣ እንዲህ ነህ ብዬ በቃል ያልገልጽ አባዬ ልዩ ነህ። ሃሌሉያ። አንተማ ትልቅ ነህ፣ ሰማይን የሠራ። ሃሌሉያ። አንተማ ትልቅ ነህ፣ ሰማይን የሠራ። አንተማ ትልቅ ነህ፣ ምድርን የሠራ እግዚአብሔር ትልቅ ነህ። እንኳን አንተ እግዚአብሔር ሆይ የሠራው ሰማይና ምድር በእኔ አይምሮ አይወሰንም፣ አይመጠንም፣ አይገመትም፣ አይመረመርም። እግዚአብሔር ትልቅ ነህ። እንኳን አንተ እግዚአብሔር ሆይ የሠራሃቸው ሰማይና ምድር በእኔ አይምሮ አይለኩም። እንኳን አንተ፣ እንኳን እግዚአብሔርን ከፍ አድርጉት ወዳጆቼ። እንኳን እግዚአብሔር፣ አቤት፣ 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 አቤት! እግዚአብሔር ትልቅ ነው። እግዚአብሔር ትልቅ ነው። የእግዚአብሔርን ትልቅነት ሁል ጊዜ ባወራው ባወራው አልጠግብም። ሁል ጊዜ ትልቅነቱን ብናገር፣ ብዘምር፣ ብሰብክ፣ ባወራ ለሚሰማኝ ሁሉ አልጠግብም ወዳጆቼ። እናንተም ይህንን ትልቅነቱን አውጁ። በከተማችሁ ላይ፣ በሕይወታችሁ ላይ፣ በማንነታችሁ ላይ፣ በእናንተ በሆነ ነገር ላይ ሁሉ የእግዚአብሔርን ትልቅነት አውጁ። የእግዚአብሔርን ገናናነት። ሃሌሉያ፣ ሃሌሉያ።
እግዚአብሔር ይመስገን። ዳንኤል በነበረበት በባቢሎን ምድር ላይ ሁል ጊዜ ስለ ጣዖቶቻቸው አግንኖ አያወራም ነበር፣ አያወራም ነበር። አግንኖ ስለ ጣዖቶቻቸው እንደዚህ ነው እንደዛ አይልም። የሱ ትልቅ፣ የሱ ገናና፣ የሱ እይታ ሁል ጊዜ አምላኩ እግዚአብሔር ነበር። እዛ ካሉ ጠንቋዮች፣ ሟርተኞች፣ ደጋሚዎች፣ እዛ ከሚሰበሰቡት ሁሉ፣ እዛ ምድር ላይ ከሚበላው ከሚጠጣው፣ ምዕራፍ 1 ቁጥር 8 ላይ ዳንኤል በልቡ የባቢሎናውያንን ምግብ እንዳይበላ አሰበ ይላል። እንዳይበላ ለምን? እንዳይረክስ። የእሱ አምላክ ቅዱስ ስለሆነ እንዳይበላ አሰበ፣ በልቡ አሰበ። ከዛ በኋላ ጃንደረባውን ባክህን፣ ምንድን ነው ይሄ ኃላፊነት ወስዶ የሚቆጣጠራቸውን ሰዎች ማለት ነው። እሱን ምን አለው? እባክህ ለ10 ቀን ፈትነኝ፣ ቆሎ ልብላ፣ የሆነ ነገር አትክልት ነገር ወይ የሆነ ውሃ ነገር ምናምን ብሎ ሲጠይቀው እግዚአብሔርም ሞገስን ሰጠውና በፊቱ ኧረ እባክህ ታስፈርድብኛለህ ሲለው ለ10 ቀን ብቻ ፈትነኝ፣ ከዛ በኋላ የፈለግከውን ታደርጋለህ አለው። ለ10 ቀን ይሻለው። ግን በልጠው የተገኙት እነ ዳንኤል ነበሩ፣ እነ ሲድራቅ ሚሳቅና አብደናጎምም ነበሩ እና ብዙ ናቸው። ያው የእነሱ ስም ነው የተጠቀሰው እና በምርኮ ወደ ባቢሎን ወደ ናቡከደነጾር የሄዱት ሰዎች እነሱ ስማቸው የተጠቀሰው እነሱ ነው እንጂ ሌሎችም ብዙ ነበሩ። እና እሱ ምን አለ? በልቡ አሰበ፣ ለጣዖት የተሰዋውን ነገር እንዳይበላ በልቡ አሰበ። በልባችን የምናስበው ነገር፣ በልባችን የምናቅደው ነገር ወጥቶ እጅ፣ እግር፣ ዓይን፣ ጆሮ ኖሮት ምን ያደርጋል? ይራመዳል ማለት ነው። ስለዚህ አምላካችንን እግዚአብሔርን ሁል ጊዜ ምን ልናደርገው ይገባል? ትልቅ ነህ ልንለው፣ ገናና ነህ ልንለው። ወዳጆቼ፣ እግዚአብሔር ትልቅ ነው። እግዚአብሔር ገናና ነው። እነ ዳንኤል በዘመናቸው አግነውታል አምላካቸውን እግዚአብሔር፣ ፈልገውታል፣ ደግሞ ተገኝቶላቸዋል። ሲድራቅ ሜሳቅ አብደናጎ ምንድን ነው የተባለው? ንጉሱ ላቆመው ምስል የማይሰግድ በሙሉ በዚህ በእቶኑ እሳት ይጣላል ተባለ። ከዛ በኋላ እነዚህ ሰዎች ግን አልሰገዱም ነበር። ሲድራቅ ሚሳቅ አብደናጎ አልሰገዱም እና ንጉሥ ሆይ፣ በግዛት ውስጥ አንተ ላቆምከው ምስል ያልሰገዱ ሰዎች ተገኝተዋል ሲባል አምጧቸው ተባለ። መጡና ሲጠየቁ አው ንጉሥ ሆይ፣ አንተ ላቆምከው ምስል እኛ አንሰግድም። ለምን? የምንሰግድለት አምላክ አለን፣ አንድ አምላክ አለን። እስራኤል አንድ አምላክ እንዳለው የሚታወቅበት ህዝብ፣ እግዚአብሔር የእስራኤል አምላክ አንድ እንደሆነ ነው። በእስራኤል ዘንድም አህዛቦችም እነዛ ጣዖት የሚያመልኩትም የሚያውቁት ማለት ነው። በእስራኤል ዘንድ አንድ አምላክ ነው ያለው። በሌሎቹ ግን ምን አለ? የፀሐይ አምላክ አለ፣ የዝናብ አምላክ አለ፣ የፈውስ አምላክ አለ፣ የጨረቃ የምናምን መዓት አምላኮች አሏቸው። እና ለነሱ እኛ አንሰግድም። አምላካችን እግዚአብሔርን ነው የምናመልከው። አምላክ አለን እና ከእጄ ሊያድናችሁ የሚችል ማንም የለም ሲላቸው ያድነናል። ባያድነንም ግን አንሰግድም። ባያድነንም ግን አንሰግድም። አምላካችን እግዚአብሔር ከዚህ ካነደድከው ከእቶኑ እሳት ምን ያደርገናል? ያድነናል። እንደሚያድነን በእርግጠኝነት ልንነግርህ እንፈልጋለን። ግን ባያድነንም እኛ አምላክ አለን። በእቶኑ ተበልተን መሄድ ካለብን እንሄዳለን። የአምላካችንን ትልቅነት፣ የአምላካችንን ጌትነትና አምላክነት እናውጃለን። በየት? በባዕድ ምድር፣ በግዞት ምድር፣ በባርነት ምድር። ወዳጆቼ፣ ዛሬ ባለንበት ሀገር፣ ባለንበት አካባቢ፣ በሚሰሙን በማይሰሙን፣ በተለያዩ ነገሮቻችን፣ በተለያዩ ጆሮ ላላቸው ሁሉ፣ ለሚሰሙ፣ ለሚያዩ፣ ለሚዳስሱ በሙሉ አምላካችንን እግዚአብሔርን ልናሳይ ልንናገር ይገባል። አንድ ነገር ሰማሁ በሚዲያ ላይ፣ ሰይጣንን እናምልክ፣ ሉሲፈርን እናምልክ ይፈቀድልን ተብሎ ፊርማ ሲሰባሰብ ነበረ ሲሉ ሰማሁ። እኛ ግን በሚዲያው ላይ እግዚአብሔርን ትልቅ እናደርጋለን። እግዚአብሔርን ገናና እንለዋለን። ያውቃሉ እነዚህ ሰዎች ጣዖትን እናምልክ፣ ሰይጣንን እናምልክ የሚሉ ሰዎች ያውቁታል እግዚአብሔርን። እስትንፋሳቸው በእጁ አለ። የመኖራቸው ሚስጥር፣ የመዋል የማደራቸው ሚስጥር፣ ፀሐይንና ጨለማን፣ ብርሃንን፣ ዝናብን፣ ጠዋትን፣ ማታ፣ የሚበላ የሚጠጣ ጤንነት የሰጣቸው እግዚአብሔር ነው። እነዚህ ሰዎች ይሄ ተሰውሮባቸው ሰይጣንን እናምልክ ብለው ፊርማ ያሰባስባሉ። ይፈቀድልን፣ ሰይጣንን ልናመልክ ይገባል፣ ለሰይጣን ልንሰግድ ይገባል። በቃ ምክንያቱም ብዙ አምልኮቶች አሉ፣ ብዙ ጣዖቶች አሉ፣ ብዙ ጠንቋዮች አሉ፣ ብዙ ብዙ ብዙ። እኛ ግን ከዛ ተለይተናል። እኛ ግን ከዛ ተመርጠናል። ስለዚህ እንደተመረጠ እንደተለየ የእግዚአብሔር ልጆች ነን። ስለዚህ ምን እናደርጋለን? እናውጃለን። ወዳጆቼ፣ በሚዲያው ላይ እናውጃለን። ለምን ዝም እንላለን? የአምላካችንን የእግዚአብሔርን ትልቅነት እኛ ባንናገር እሱ ትልቅ ነው። እኛ ባናውጅ እሱ የታወጀለት ነው። ያውቃሉ፣ ሁሉ ነገር ያውቁታል። ሁሉ የእጁ ስራ ነው። ሁሉ ይሁን ሲለው የሆነ ነው። ግን እኛም በእኛ አንደበት፣ በእኔ አንደበት፣ በአንቺ አንደበት፣ በአንተ አንደበት እናውጃለን። በሚዲያው ላይ፣ በፌስቡኩ ላይ እናውጃለን። በዩቱቡ ላይ እናውጃለን። በአየሩ ላይ እናውጃለን። በዝቅታው ላይ እናውጃለን። በምድሩ ላይ እናውጃለን። በከፍታና በዝቅታ ላይ ሁሉ ይሰማሉ። የባህር ጥልቁ ይሰማል። እሱ ሁሉን የፈጠረ የእጁ ስራ የሆነው ሁሉ ይሰማዋል እግዚአብሔርን፣ ያመልከዋል እግዚአብሔር። እኛም ከነሱ ጋር ተባብረን ተደምረን ትልቅ ነህ እንለዋለን። በዘመናችን ሁሉ ትልቅ ነህ እንለዋለን። ያለፉት አባቶቻችን እግዚአብሔርን ትልቅ ነህ፣ እግዚአብሔርን ጌታ ነህ፣ ታድናል፣ ኤልሻዳይ ነህ፣ የኤርትራን ባህር ከፍለሃል፣ ዮርዳኖስን ከፍለሃል እያሉ ሲያመልኩት ነበር። እኔና እናንተ ደግሞ በዚህ ዘመን እናመልከዋለን፣ ትልቅ ነህ እንለዋለን። ሃሌሉያ! ኢየሱስ ጌታ ነው። ጌታ ኢየሱስ ይባረክ። ኢየሱስ ጌታ ነው። የኤርሚያስ መጠራት በሚል ምዕራፍ 1 ኤርሚያስ፣ ትንቢተ ኤርሚያስ ላይ ምዕራፍ 1 ላይ እስከ 10 ያለውን ክፍል አካፍላችኋለሁ። እግዚአብሔር አምላካችንን ባገኘነው አጋጣሚ ለሰዎች ስንናገር ምን ይሉኛል፣ ምን ትለኛለች፣ ይሉኝታ፣ በኢየሱስ ስም የይሉኝታ ቀንበር የተሰበረ ይሁን። እንዳንናገር በጣም የሚገርማችሁ ነገር መንፈሱ፣ የክፉ መንፈስ፣ የአጋንንት መንፈስ አየሩ ላይ ይበተናል። እንዳትጸልዩ፣ እንዳታነቡ፣ እንዳትዘምሩ በእውነት እግዚአብሔር ይገስጸው። ዛሬ ራሱ በብዙ ትግል ነው የመጣሁት። በብዙ በቃ የሆነ ያደቃችኋል፣ ይይዛችኋል፣ ሊያፍናችሁ ይገዳደረ። ይሄ ክፉ መንፈስ፣ ዘንዶ መንፈስ፣ ሟርተኛው፣ ጠንቋዩ የእግዚአብሔር ስም ሲጠራ የማይወድ የማይወድ። እና ኤርሚያስን እግዚአብሔር ምንድን ነው የሚለው? የእግዚአብሔር ቃል ወደ እኔ መጣ። የኤርሚያስ መጠራት ይላል ርዕሱ። የእግዚአብሔር ቃል ወደ እኔ መጣ እንዲህም አለኝ፣ በማኅፀን ሳለህ አወቅኩህ፣ ከመወለድህ በፊት ለየውህ፣ ለአሕዛቦችም ነቢይ እንድትሆን ሾምኩህ። እኔም ጌታ እግዚአብሔር ሆይ እንዴት እንደምናገር አላውቅም፣ ገና ሕፃን ልጅ ነኝና አለው። እግዚአብሔር ግን እንዲህ አለኝ፣ ገና ሕፃን ልጅ ነኝ አትበል፣ ወደምልክህ ሁሉ ሄደህ ያዘዝኩህን ሁሉ ትናገራለህ። እኔ አድንህ ዘንድ ካንተ ጋር ነኝና አትፍራቸው ይላል እግዚአብሔር። እግዚአብሔርም እጁን ዘርግቶ አፌን ዳሰሰና እንዲህ አለኝ፣ እነሆ ቃሌን በአፍህ አኑሬአለሁ። እንግዲህ እንድትነቅል፣ እንድታፈርስ፣ እንድታጠፋና እንድትገለብጥ፣ እንድታጽናናና እንድትተክል በአሕዛብ በነገስታት ላይ ዛሬ ሾምኩህ። ዛሬ ሾምኩህ።
አለው ኤርምያስን እግዚአብሔር። ዛሬ ተሾመሻል በጠላት ሰፈር ላይ ምን እንድታረጊ? እንድትነቂ፣ እንድትገለብጭ፣ እንድታፈርሽ፣ እንድታፈርስ፣ እንድታፈርሽ፣ እንዳፈርስ። በጠላት ሰፈር ላይ ተሾሜያለሁ በይ። በጠላት ሰፈር ላይ ተሾሜያለሁ እንላለን። አዋጅን እናውጃለን። በጠላቶቻችን ሰፈር ላይ እናውጃለን። ታናሽነታችንን፣ ብላቴንነታችንን ምንም አልችልም፣ ምንም አልናገርም፣ እንደዚህ ነው እንደዛ ነው እያልን መቀመጥ የለብንም፣ መቀመጥ የለብንም። ምክንያቱም አጋንንት ሰዎችን እያጋዘ ነው ወደ ሞት። አጋንንት ሚዲያውን እየተቆጣጠረ ነው። አጋንንት የሰዎችን ልብ እየተቆጣጠረ ነው። አጋንንት የሰዎችን አእምሮ እየተቆጣጠረ ነው። አጋንንት የሰዎችን ሀሳብ እያጣመመ ነው። ጠማማው እባብ ሌዋታን ሰዎችን ማጣመም፣ ትውልድን ማጣመም፣ ከእግዚአብሔር ቃል በተቃራኒ ማቆም፣ ከእግዚአብሔር ቃል ጋር በተጻራሪ መቆም። ሐሰተኛው ክርስቶስ ይህን እያደረገ ነው። መንፈሱ እየተሽሎከለከ እኛ ቁጭ ብለናል። እኛ ተኝተናል። እኛ አልነቃንም። እኛ አልወጣንም ሚዲያው ላይ። እሱ ግን ምን ያደርጋል? እየተሽሎከለከ ትውልዱን ለራሱ ወደ ራሱ ያግዛል። በብዙ ጥመት፣ በብዙ ርኩሰት፣ በብዙ አመፃ ውስጥ ትውልዱን ህዝቡን ይከታል። እኛ ግን ዛሬ በጠላቱ ሰፈር ላይ፣ በጠላት አቅም ላይ፣ በጠላት እይታ ላይ፣ በጠላት አዋጅ ላይ፣ በጠላት ምክር ላይ ተሾመናል። ተሾመሻል። እንደ ተሾመ ሰው act ማድረግ አለብን። እንደ ተሾመ ሰው እንግዲህ እንድትነቅልና እንድታፈርስ እንድታጠፋና እንድትገለብጥ እንድታጽናና እንድትተክል ደግሞ የምንተክለው ነገር አለ። የምናጽናናው ሰው አለ። የምንተክለው ሰው በእግዚአብሔር ቃል ላይ የምንተክለው ሰው አለ። የምናጽናናው ሰው አለ። ወደ ብቸኝነቱ፣ ወደ ተጨነቀበት ጉዳይ፣ ወደ አለቀሰበት ጉዳይ፣ ተስፋ ወደ ቆረጠበት ጉዳይ ላይ ደርሰን በእግዚአብሔር ቃል ምክር የምናጽናናው የምናቆመው ሰው አለ። ከኔና ከአንቺ የሚጠብቅ ሰው፣ ከኔና ከእናንተ የሚጠብቅ ሰው እግዚአብሔር እኛን በዚህ ምድር ላይ ሲያስቀምጠን፣ ቤተ ክርስቲያንን በዚህ ምድር ላይ ሲያስቀምጥ ስራ እንድንሰራ ነው። የመከሩን ስራ እንድንሰራ ነው። መከሩ ብዙ ነው፣ ሰራተኞች ግን ምንድን ናቸው? ጥቂቶች ናቸው። አጋንንት እንደፈለገ ይፈነጫል። አጋንንት እንደፈለገ ያሟርታል። አጋንንት እንደፈለገ ይጠነቁላል። አጋንንት እንደፈለገ የሰው ልጆችን ሕይወት ያጎሳቁላል፣ ያዳክማል። ግባቸው ጋር እንዳይደርሱ፣ ራእያቸው ጋር እንዳይደርሱ ሲያገለግሉ የነበሩ፣ እግዚአብሔርን እንደ እግዚአብሔርነቱ ሲያመልኩት የነበሩ ተጎሳቁለው ተሰነካክለው መንገድ ላይ ቀርተዋል። ለምን አልነቃንበትም ሀሳቡን? ጳውሎስ ወንጌልን ሲሰብክ ብዙ ተገዳዳሪዎች ነበሩት፣ ብዙ ሐሰተኞች ነበሩት። እሱ በቃሉ አይገኝም የሚሉት ሰዎች ነበሩ። እሱ ውሸታም ነው የሚሉ ሰዎች ነበሩ። ግን ምን አለ እሱ? ሀሳቡን አንስተውም አለ። ይሄ ምንድነው? አጋንንታዊ system ነው። አጋንንታዊ ተልእኮ ነው። አጋንንታዊ ምክር ነው። አጋንንታዊ ሀሳብ ነው። ሀሳቡን አንስተው ዛሬ እናንተን የሚገዳደር በየትኛው መልኩ ይምጣ የአጋንንት ሀሳብ ነው። ማንም ይነሳብን የአጋንንት ሀሳብ ነው። የጽድቅ ተቃዋሚ፣ የፍቅር ተቃዋሚ፣ የህብረት ተቃዋሚ፣ የእግዚአብሔር ልጅነታችንን የሚቃወም በሙሉ፣ ሰላማችንን የሚቃወም በሙሉ፣ ረፍታችንን የሚቃወም በሙሉ፣ ህይወታችንን ረፍት የሚነሳ በሙሉ የአጋንንት አጀንዳ ነው። የአጋንንት ምክር ነው። ስለዚህ በዚህ ደግሞ የተያዙ ሰዎች አሉ። ሰዎችን የሚጠቀም፣ ሰዎችን እየተጠቀመ ብዙ እያበላሸ ያለው የአጋንንት እጅ ነው። ስለዚህ ስራውን እናፈርሳለን፣ እንገለብጣለን። ሰዎቹን ግን ካሉበት ነገር ላይ እንዲወጡ እናበረታታቸዋለን፣ እንተክላቸዋለን፣ እናጽናናቸዋለን፣ እንጸልይላቸዋለን። እንዲቆሙ በርታ፣ ቁም፣ አይዞ እንላቸዋለን። ምን አትበል፣ ብላቴና ነኝ አትበል። የራስህን ትንሽነት አትመልከት። እግዚአብሔር በኤርሚያስ ትንሽነት ውስጥ ራሱን አይቶ ራሱን እንደሚሰራ ራሱ ሁሉን ራሱን ታምኖ ነው ኤርሚያስን እግዚአብሔር እየተናገረው ያለው። አትፍራቸው፣ እኔ ካንተ ጋር ነኝ፣ እያለው ነው። ዛሬ በምንፈራበት ጉዳይ ላይ እግዚአብሔርን ለማገልገል፣ በተለያየ መልኩ ለመገለጥ፣ በተለያዩ ነገሮቻችን ላይ እየፈራን ያለ ፍርሃት ከአጋንንት ነው። ይሄንን የፍርሃት ቀንበር በኢየሱስ ስም የተሰበረ ይሁን። የፍርሃትን ቀንበር መስበር አለብን። የፍርሃትን ቀንበር ከየትኛውም ህይወታችን ላይ፣ ከየትኛው ማንነታችን ላይ መስበር አለብን። ፍርሃት ከአጋንንት ነው። በተለይ የእግዚአብሔርን ስራ ልትሰሩ ስትሉ በጣም ነው ፍርሃት። ምን ይሉኛል፣ እንዴት ይሆናል፣ በቃ ምናምን። እግዚአብሔር ይገስጸው። እኔ ታናሽነቴን አላይም። እኔ ብቁ አለመሆኔን አላይም። እኔ ብላቴና ነኝ፣ እናገር ዘንድ እንዴት እችላለሁ የሚሉ ሰዎች ብዙ ሰዎች አሉ። ሙሴም ብሎ ነበር፣ ሙሴም ብሎ ነበር። እግዚአብሔር ግን ሁል ጊዜ ራሱን ታምኖ እነሱ ለምልክት እንዲሆኑ ይናገራቸውና አትፍሩ፣ አትፍራ፣ እኔ ካንተ ጋር ነኝ፣ እኔ እናገራለሁ። ስለዚህ እግዚአብሔር አምላካችን ይሰራል በእኛ። እኛ አፍ እንሁነው፣ እኛ እግር፣ እኛ ማንነት እንሁነውና እግዚአብሔር በእኛ ይስራ። በእኛ ማንነት፣ በአንቺ ማንነት፣ በእኔ ማንነት እግዚአብሔር ይስራ። እግዚአብሔር ይገለጥ። እግዚአብሔር ሃሌሉያ ብዙዎችን ይድረስ። አምላካችንን እግዚአብሔር ትልቅ ነህ በዘመናችን እንለዋለን። ገናና ነህ እንለዋለን። በስሙ ጉልበት፣ በስሙ ስልጣን እንነቅላለን፣ እናፈርሳለን፣ እንገለብጣለን። የአጋንንትን ምክር እንገለብጣለን። የሉሲፈርን ዙፋን እንገለብጣለን። የጠንቋዮችን ጥንቆላ እንገለብጣለን። የሟርተኞችን ሟርት እንገለብጣለን። የክፉ መካሪው በሰው ልጆች ላይ ሞትን የሚመክሩ፣ ጥፋትን የሚመክሩ ሀሳባቸውን እንገለብጣለን። ይገልበጥ። ከየትኛውም ዓለም ላይ፣ ከየትኛውም ሰው ማንነት ውስጥ የክፉ ስራ፣ የክፉ ምክር፣ የክፉ እንቅስቃሴ ሁሉ ይገልበጥ። እንገለብጣለን። የልጅነት መብት ተሰጥቶናል። በኢየሱስ ስም እንገለብጣለን። ሲኒያቸውን እንገለብጣለን። ተልኳቸውን እንገለብጣለን። አቅማቸውን እንገለብጣለን። እኛ የልጅነት መብት ተሰጥቶናል። እኛ ስልጣን ተሰጥቶናል። በእባቡ በጊንጡ ላይ እንድንረማመድ ከፍ አድርጎናል። ከፍታቸውን አስረግጦናል እግዚአብሔር። ስለዚህ ራሳችንን ተራ አድርገን ማየት የለብንም። እየተቀደምን ነው ወዳጆች። እኛ ሹመት ተሰጥቶናል። በአሕዛብ በመንግስታት ላይ ዛሬ ሾምኩህ ነው የሚለው ኤርምያስን እግዚአብሔር። በሁሉ ላይ ሾምኩህ፣ ሾሜሃለሁ። ሹመት ተቀብላል፣ ሹመት ተሰጥቶሃል። ለአንቺም ሹመት ተሰጥቶሻል፣ ለእኔም ሹመት ተሰጥቶኛል፣ ለእኛ ሹመት ተሰጥቶናል። ስራችንን መስራት እንደሚገባን ገብቶ ለምንሰራ ሁሉ ሹመት ተሰጥቶናል፣ ሞገስ ተሰጥቶናል፣ ኃይል ተሰጥቶናል፣ አቅም ተሰጥቶናል። ሃሌሉያ ሃሌሉያ! አቅም ተሰጥቶናል። ጉልበታችን እሱ ነው፣ አቅማችን እሱ። ስለዚህ ብዙዎችን እናጠቃለን፣ ብዙዎችን እናጽናናለን፣ ብዙዎችን እንተክላለን፣ ብዙዎችን እንዲቆሙ፣ የተንገዳገዱትን፣ በአውሎ ንፋስ የተናወጡትን እንዲቆሙ በአምላካችን በእግዚአብሔር ቃል ጉልበት እናገራለን። ዛሬ የትኛውም ተቃዋሚያችሁ፣ የትኛውም ተቀናቃኛችሁ የሚቀናቀነን፣ እንድንጸልይ የማይፈልግ፣ ቃሉን እንድናነብ የማይፈልግ፣ ከአምላካችን ጋር ህብረት እንዳይኖረን የማይፈልግ፣ እንዲኖረን የማይፈልግ፣ በዚህ ምድር ላይ በዚህ ዓለም ላይ የሚንቀሳቀስ የአጋንንት እጅ ይድረቅ፣ የአጋንንት ምክር ይደፋ። የጉስቁልና መንፈስ፣ የድካም መንፈስ፣ የዝለት መንፈስ፣ ተስፋ የመቁረጥ መንፈስ፣ የብቸኝነት መንፈስ፣ አይ በቃ ለእኔ እንደዚህ ነው እንደዛ ነው ብለን ለራሳችን እንደዚህ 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 ብለን ስለ ራሳችን በቃ እንዲህ ነኝ ብለን ለእግዚአብሔር ልናስረዳ የምንሞክር ሰዎች እግዚአብሔር ያውቃል። እግዚአብሔር ያውቃል የኔን ማንነት። እግዚአብሔር ያውቃል ያንተን ማንነት። እግዚአብሔር ያውቃል ያንቺን ማንነት። እግዚአብሔር ራሱን ታምኖ ነው ውጣ፣ ስራ፣ አገልግል፣ ሂድ ሲል። ስለዚህ አትፍሩ ወዳጆች፣ አትፍሩ በኢየሱስ። አልፈራም በኢየሱስ፣ አንፈራም። በዘመኔ ዳዊት በራሱ ዘመን የእግዚአብሔርን ስራ ሰርቶ አንቀላፋ ይላል አይደለ? ዳዊት በመውጣቱ በመውረዱ በከፍታው በዝቅታው ከአምላኩ ከእግዚአብሔር ጋር የእግዚአብሔርን ስራ ሰርቶ ትልቅነቱን አውጆ ገናናነቱን አውጆ ኤልሻዳይነቱን ገብቶት እውቅና ሰጥቶ ለአምላኩ ዘመኑን አጠቃለለ። በቸርነቱ በምህረቱ መልካምነቱ እሱ እግዚአብሔር ሆኖለት፣ ጽድቁ እሱ እግዚአብሔር ሆኖለት፣ ይቅርታ አድርጎለት ከወደቀበት አንስቶት ብዙ መንገዶችን ሲሄድ አብሮት ሆኖ ብዙ በሞትና በሱ መካከል አንድ እርምጃ ቀረ ሲል ጣልቃ ገብቶለት በእግዚአብሔር እጆች ውስጥ፣ በእግዚአብሔር መንገድ ላይ፣ በእግዚአብሔር ማንነት ውስጥ እግዚአብሔርን እየናፈቀ አምላኩን እያመሰገነ ከእግዚአብሔር ጋር መኖር ሆነለት። ስለዚህ እኛም በመንገዳችን፣ በዘመናችን፣ በህይወታችን ሁሉ እግዚአብሔርን እየናፈቅን እየመሰልን ስራውን እየሰራን ወዳጆቼ በልዩነት ልንኖር ይገባል። በዚህ ዘመን በልዩነት ልዩነት በእኛ ህይወት ውስጥ፣ በእኛ ማንነት ውስጥ፣ በእኛ ቤት ልዩነት ሊኖር ይገባል። በልዩነት ልንኖር ይገባል። ጌታ በእኔ ህይወት፣ ጌታ በእኔ ማንነት ደስ ይለዋል ወይ ብዬ ራሴን መጠየቅ መቻል አለብኝ። ከእግዚአብሔር ጋር ከእግዚአብሔር ቃል ጋር ማንነቴን ሳስተያየው የጎደልኩ ነኝ ወይ? ለመንቀል፣ ለማፍረስ፣ ለመትከል መጀመሪያ የኔ ንጽህና ያስፈልጋል። መጀመሪያ እኔ ከእግዚአብሔር ጋር ስስማማ ነው። መጀመሪያ ኃይል ከእግዚአብሔር ስቀበል ነው የማፈርሰው የምገለብጠው። ስለዚህ በጽድቅ መንገድ ላይ እግዚአብሔርን የልጁን መልክ እየመሰልኩኝ መሄዴን እርግጠኛ መሆን አለብኝ። ከዛ እግዚአብሔር ይረዳኛል። ከዛ ግን በንጽህናና በጽድቅ እየኖርኩኝ እኔ አልችልም፣ እኔ እንዲህ ነኝ እንዲያ ነኝ የምለውን ነገር ቁጭ አድርጌ እግዚአብሔር እንደሚለኝ በእኔ እንደሚሰራ አውቄ አትፍሪ ሲለኝ 365 አትፍራዎች አሉ ለእያንዳንዷ ነገራችን ማለት ነው። ለህይወታችን በራሱ ስንኖር ስንወጣ ስንገባ የሚያስፈሩን ብዙ ነገሮች አሉ። ወደ አገልግሎት ደግሞ ስንመጣ የሚያስፈሩ ብዙ ነገሮች አሉ። የሚገርማችሁ በቃ ሁሉ ነገር ያስፈራል። የሆነ ነገር የሆነ ነገር የሆነ በቃ ፍርሃት የሆነ ግን እግዚአብሔር አትፍሪ ብሎናል። ለእያንዳንዷ ነገራችን፣ ለቤታችን፣ ለልጆቻችን፣ ስለ ነጋችን፣ ስለ ጤናችን፣ ስለ ሁሉ ነገር ልንፈራ እንችላለን። እግዚአብሔር እስከ ዓለም ፍጻሜ ከኛ ጋር ነው። ጌታ ኢየሱስ እስከ ዓለም ፍጻሜ ከኛ ጋር ነው። ስለዚህ አትፍሩ ካለን 365 ቀናቶች አሉ በዓመት ውስጥ፣ አንድ አትፍራ በቀኑ ላይ አለ። እነዚህን ኪኒኖች እየዋጥን ልንወጣ ልንገባ ልናድር ይገባል ማለት ነው ወዳጆች። ሃሌሉያ። እንደነ ዳንኤል፣ እንደነ ሲድራቅ፣ እንደነ ሚሳቅ በእሳት ፊት ቆመው ተቃጠሉ እንዴ? እነ ሲድራቅ አልተቃጠሉ። እነሱን ወደ እሳት የወረወሯቸው ሰዎች ምን ሆኑ? ተቃጠሉ። እነሱ ግን ጸጉራቸው እንኳን አልሸተተም። ከዛስ ንጉሱ ውጡ፣ አራተኛ ሰው የሰው ልጅ የሚመስል ከነሱ ጋር ይመላለስ ነበር በእቶኑ ውስጥ፣ ውጡ ተባሉ። የነ ሲድራቅ የነ ሚሳቅ የነ አብደናጎምን አምላክ የማያመልክ ቤቱ የቆሻሻ የጉድፍ መጥያ ይሁን ብሎ አወጀ ንጉሱ። ስለዚህ ዋጋ በሚያስከፍሉ መንገዶቻችን ላይ ሁሉ በአምላካችን በእግዚአብሔር እየተወራረድን አቅማችን ጉልበታችን አምላካችን እግዚአብሔር እንደሆነ እየነገርን እያወጅን እየበረታን እየጠነከርን እንደ ጀግና እንደ ብርቱ እንደ ጦረኛ እንደ ተዋጊ እንደ ወታደር አንዳንድ ጊዜ ብዙ ነገሮች ወደኛ ሲመጡ ማስተዋላችን ይጠፋና ምን እንሆናለን?
እንጎዳለን፣ ልባችን ያዝናል። ግን ዞር ብለን ደግሞ ለካ ስናይ ተስፋ አለን። አምላካችን ከኛ ጋር ነው። ተስፋችን እግዚአብሔር ነው። እምነታችን እግዚአብሔር፣ ሁሉ ነገራችን ለካ እግዚአብሔር ነው። እግዚአብሔር አለ። እግዚአብሔር አለ። ለሚያስፈሩን አንፈራም በኢየሱስ ስም። ለሚያስፈሯችሁ በኢየሱስ ስም አትፍሩ። ዛሬ በጠላት ሰፈር ላይ ተሾማችኋል። እናንተ የምትሉት ቦታ ሁሉ አስቀምጡ። እናንተ ለምትሉት ሁሉ በሉ። ተሾማችኋል። ተሾማችኋል። ሰይጣን የሚያወራችሁ ወሬ ብዙ ነው። ሰይጣን የሚላችሁ ነገር ብዙ ነው። በሰው ተጠቅመው ብዙ ነገር ይላችኋል። ግን አትስሙት፣ ጆሮ አትስጡ። ለአምላካችሁ ለእግዚአብሔር ብቻ ጆሮ ስጡ። እግዚአብሔርን ለማገልገል ጆሮአችሁን ለእግዚአብሔር ስጡ። ዓይኖቻችሁን በእግዚአብሔር ላይ አድርጉ። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ብላቴንነቴን አልቆጥርም። ብላቴንነቴን አልቆጥርም። ብዙ ቀን ብላቴንነቴን ቆጥሬያለሁ። ብዙ ቀን አልችልም ብያለሁ። ብዙ ቀን እንደዚህ ነው፣ እንደዛ ነው፣ እንደዛ ነው ብያለሁ። ግን አምላኬ እግዚአብሔር ብላቴንነቴን እየቆጠርኩ፣ ታናሽነቴን እየቆጠርኩ ወደኋላ እየቀረው እንደሆነ አስረዳኝ፣ ገባኝ። ወደኋላ አትቅሩ። ብላቴንነታችሁን እየቆጠራችሁ ወደኋላ አትቅሩ። ኢየሱስ ጌታ ነው። እኔ እዚህ ሚዲያ ላይ ስጀምር የእግዚአብሔርን ቃል አንድ ሰው ቢሰማኝ፣ አንድ ሰው ምንም የተሻለ ምንም በቃ የሆነ እንዲህ ነው የምለው ነገር ምንም የለኝም። አምላኬን የእግዚአብሔርን ቃል ግን ይዤ እናገራለሁ። ኃይሉ በድካሜ ይገለጣል። ሃሌሉያ! ደስ አይልም? ኃይሉ በድካሜ ይገለጣል። እና ሰይጣን አንዳንድ ጊዜ ምን እንደሚላችሁ ታውቃላችሁ? ምን በቃ አንቺ እኮ የሚሰማሽ የለም፣ ሰው የለም፣ እንትን የለም፣ ምን የለም፣ ምናምን የለም፣ ምናምን መዓት ነገር። በእያንዳንዷ እርምጃችሁ ቋንቋ አለው ሰይጣን። እናንተን discourage ሊያደርግ፣ እናንተን ከመንገዳችሁ ሊመልስ፣ እናንተን ከጀመራችሁት ጉዞ ሊያስቀራችሁ ብዙ ቋንቋዎች አሉት። አንዳንድ ቀን እሰማውና ውይ እውነትም ምናምን እላለሁ። ጌታ ግን እያበረታኝ እያበረታኝ እያነሳኝ እያገዘኝ፣ ጌታ ኢየሱስ ይባርካችሁ። ደግሞ በጣም ብዙ የምታበረታቱኝ እህቶቼ፣ የምትጸልዩልኝ፣ ብዙ encourage የምታደርጉኝ ጌታ ይባርካችሁ። እና ጌታን ማገልገል፣ አንድ ቃል ወጥቶ መናገር፣ አንድ ትንፋሽ ማውጣት ከባድ ነው፣ ከባድ ነው። ግን እግዚአብሔር ከኔ ጋር ነው። እግዚአብሔር ከኔ ጋር ነው። እግዚአብሔር ካንቺ ጋር ነው። በዘመንሽ፣ በህይወትሽ፣ በቤትሽ፣ በመውጣትሽ፣ በመግባትሽ እግዚአብሔር ካንቺ ጋር ነው። እግዚአብሔር ካንተ ጋር ነው። እግዚአብሔር ከኛ ጋር ነው። የሚያውቋችሁ ሰዎች እንደማያውቋችሁ ይሆናሉ። እግዚአብሔር ካወቀኝ ምን እፈልጋለሁ? እግዚአብሔር ካወቀሽ ምን ትፈልጊያለሽ? ድካምሽን የሚያግዝ፣ አቅም የሚሆንሽ፣ ሞገስ የሚሆንሽ፣ ቃሉን በአፍሽ የሚያስቀምጥ። ስጋና ደም እኮ ኢየሱስ ጌታ ነው ማለት አይችልም። የእግዚአብሔር መንፈስ እኮ ነው ይሄንን የሚለው። የእግዚአብሔር መንፈስ እኔ ውስጥ አለ። እንደ ብሉይ ኪዳኑ ጊዜ መልእክቱ ለሚያስፈልጋቸው ሰዎች መልእክትን ነግሮ አይሄድም። በዚህ በአዲስ ኪዳን ግን የስጋን ልብ እሰጣችኋለሁ ብሎ መንፈስ ቅዱስ በውስጣችን አለ። ስለዚህ እሱ ነው የሚናገረው፣ እሱ ነው የሚሰራው። እሱ ነው የሚሰራው። እኔ ግን ራሴን ይሄው እላለሁ። ጌታ ሆይ በቃ ላገለግልህ እፈልጋለሁ። እንደዚህና እንደዛ በእኔ ብትሰራ ደስ ይለኛል። ጌታ ሆይ ረሃቤ ይሄ ነው ብለን ራሳችንን ለእግዚአብሔር እንስጥ። ምንድን ነው ረሃባችን ዛሬ? የእግዚአብሔርን ስራ መስራት፣ የአጋንንትን ምሽግ ማፍረስ፣ የአጋንንትን ተልእኮ መገልበጥ፣ በነገስታት፣ በአለቆች፣ በተለያየ ስፍራ የሚሰራውን የአጋንንትን ተጽዕኖ፣ የተጽዕኖን ጉልበት መስበር፣ ወንጌሉን መናገር። አንድ ሰው ጋር ይደርሳል ይሄ መልእክት። የተጽዕኖን ቀንበር እሰብራለሁ ከህዝቤ ላይ፣ ከማቃቸው ከማላቃቸው ላይ፣ ከትውልዴ ላይ፣ ከህፃናቶች፣ ከእናቶች፣ ከአባቶች፣ ቤታቸው ውስጥ ካሉ፣ በር ዘግተው ተቀምጠው ተስፋ የለኝም ላሉ እናገራለሁ። ኢየሱስ ያድናል። ኢየሱስ ህይወት ነው። ኢየሱስ ትንሣኤ ነው። ይሄ እውነት ግን እንዳይደርስ ወደ ጆሮአቸው፣ ጆሮአቸውን የደፈነ፣ አይናቸውን ያሰወረ የዚህ ዓለም አምላክ ተጽዕኖን እያደረገ ህዝቡን እየሸወደ እየሸዋወደ ያለ በኢየሱስ ስም ተጽዕኖ ይሰበር። በኢየሱስ ስም ስራው ይፍረስ። በኢየሱስ ስም እቅዱ ይገልበጥ፣ ይገልበጥ። የመገልበጥ፣ የማፍረስ፣ የመንቀል ስልጣን ተሰጥቶኛል። ተሾሜያለሁ፣ ተሾሜያለሁ ብላችሁ አውጁ። ተሾሜያለሁ በአጋንንት ሰፈር ላይ፣ ተሾሜያለሁ በአጋንንት ሰፈር ላይ፣ ተሾሜያለሁ በነገስታት፣ በአለቆች፣ በታላላቆች፣ በተናናሾች ላይ ተሾሜያለሁ። ወንጌልን ልናገር፣ ትንሣኤን፣ ህይወትን ልናገር፣ ኢየሱስን ልናገር፣ የአጋንንትን ምክር፣ አጀንዳ፣ ጥንቆላውን፣ ሟርቱን፣ እቅዱን፣ ተልእኮውን ልገለብጥ ተሾሜያለሁ በሉ። ተሾሜያለሁ፣ ተሾማችኋል፣ ተሾሜያለሁ፣ ተሾመናል። ኢየሱስ ጌታ ነው። ሃሌሉያ! የሾመን ማን ነው? የሰማይና የምድር ገዢ ጌታ እግዚአብሔር። እነ ዳንኤል ሲያመልኩት የነበረ፣ ሲቀደሱለት የነበረ፣ ባያድነንም ያሉ እነ ሲድራቅ፣ ባያድነንም አንሰግድም አንተ ላቆምከው ምስል። በእርግጥ ያድነናል፣ ባያድነንም ግን አንሰግድም። እነሱ ሲያመልኩት የነበሩ የኔና ያንቺ አምላክ ነው የሾመን። እነ ኤርሚያስን የሾመ፣ እነ ሙሴን፣ እነ ኢያሱን። ኢያሱ ከሙሴ ተቀብሎ ሃሌሉያ፣ እኔ ካንተ ጋር እሆናለሁ፣ ከሙሴ ጋር እንደነበርኩኝ እኔ ካንተ ጋር እሆናለሁ አለው። ከዛስ ይሄንን ህዝብ ርስታቸውን ታወርሳለህ አለው። ከዛስ የዮርዳኖስ ተከፈለ፣ የኢያሪኮ ግንብ ፈረሰ። 31ዱ ነገስታቶች እንዳልነበሩ ሆኑ። ማን ነው ይሄን ሁሉ ያደረገው? የሰራዊት ጌታ ቅዱስ እግዚአብሔር። 31ዱ ነገስታት እነሱን አስለቅቀው ተዋግተው ርስታቸውን ወረሱ። ርስታቸውን ወረሱ። ብርቱ ነበሩ እንዴ? ጦርነት ያውቁ ነበር እንዴ? ትልቁ እግዚአብሔር። ለነ ዳዊት እኮ መላእክቶች ተዋግተውላቸዋል። ሃሌሉያ! በእኔና በእናንተ ዘመን ያለ እግዚአብሔር እሱ እኮ ነው የሾመን። እስቲ እንበርታ፣ እስቲ እንቁም፣ እስቲ እንውጣ፣ እስቲ እንደ አሸናፊዎች፣ በቃ እኔ አሸናፊ ነኝ። I know እንደሱ እንደሆናችሁ፣ እንደሱ እንደምትሉ፣ እንደሱ ብርቱ እንደሆናችሁ፣ ግን እንጨምር፣ እለት እለት እንጨምር፣ እንበርታ፣ እንቁም፣ እንውጣ፣ እንበርታ። የሚያበረታው ጌታ ከአንቺ ጋር ነው። ኤልያስ አንድ ጊዜ ከክትክታ ስር በታች ወደቀና እኔ ከአባቶቼ ስለማልበልጥ በቃ ውሰደኝ አለ። ብሞት ይሻላል አለ። ምን ሆኖ ነው? ኤልዛቤል አስፈራራችው። ኤልዛቤል ዛተችበት። የጣዖታት ካህናቶቿ ይቀለባሉ፣ ድግስ ይደገስላቸዋል። የእግዚአብሔር ነቢያቶች ግን ምን ሆኑ? ተጨፈጨፉ፣ ተሳደዱ። ከዚህ በኋላ ምን አለ ኤልያስ? አይ እኔ ከአባቶች አልበልጥም። እግዚአብሔር መልአኩን ላከና እንጀራ ውሰድለት፣ ውሃን ውሰድለት፣ በልቶ ይበርታ። ዛሬ እንብላና እንበርታ። ያንን ምግብ በልቶ እስከ ኮሬብ ተራራ ሄደ። እንበርታ፣ ይህንን ቃል እንብላ። በኢየሱስ ስም መብላት ይሁንልን። በኢየሱስ ስም ማንበብ ይሁንልን። በኢየሱስ ስም አቅም ይሁንልን። እንጸልይ ወዳጆች።
ኃይልን ጉልበትን የምትሰጥ እግዚአብሔር፣ አቅምን የምትሰጥ እግዚአብሔር፣ አባቶቻችንን፣ ልጆችህን፣ ያኛውን ትውልድ የረዳ አቅም የሆንክላቸው እግዚአብሔር ዛሬም ለእኛ አቅም እንድትሆንልን እንጸልያለን። ዛሬም ኃይላችን እንዲበረታ እንጸልያለን። ዛሬም እንድንነቃቃ፣ ከወደቅንበት እንድንነሳ፣ ከሄድንበት እንድንመለስ ኃይል እንዲሆንልን፣ መጸለይ አቅቶን፣ ማንበብ አቅቶን፣ መቆም አቅቶን፣ ፊትህን መፈለግ አቅቶን፣ መዘመር አቅቶን ደካክመናል። ጌታ ሆይ አግዘን። እህቶቼን አግዝ፣ ወንድሞቼን አግዝ፣ ይህን ቪዲዮ የሚያየውን ሁሉ አግዝ። ደግሞ በጨለማ ላሉ፣ በአጋንንት ተጽዕኖ ስር ላሉ በኢየሱስ ስም ህይወት ይሁን፣ ቃልህን መስማት ይሁን፣ በኢየሱስ ክርስቶስ ስም አንተን ማግኘት ይሁን። ጌታ ሆይ ደግሞ ሰይጣንን እናምልክ፣ በቃ ሉሲፈርን እናምልክ ብለው በሚዲያው ላይ የሚሯሯጡ በኢየሱስ ስም ማስተዋል ጥበብ እንዲሆንላቸው ጌታ ሆይ እኔ እጸልያለሁ። እንጸልያለን። እኔና ይሄ ጉባኤ ትውልዱን እንናጠቃለን፣ ትውልዱን እንታደጋለን። በኢየሱስ ስም የአጋንንት ሚስጥር ይደፋ። በኢየሱስ ስም እንነቅላለን የአጋንንትን ምክር፣ እንደፋለን የአጋንንትን ምክር፣ እንገለብጣለን ዙፋኑን። ቋንቋቸው ይደባለቅ፣ ምክራቸው ይደፋ በኢየሱስ። ሚዲያውን በክርስቶስ ደም እንቀድሳለን። ሚዲያውን በኢየሱስ ደም እንሸፍናለን። በኢየሱስ ስም ያንተ ስም ያንተ ታላቅነት፣ ወንድሞች ወጥተው ይዘምሩ፣ እህቶች ወጥተው ይዘምሩ፣ ወንድሞች ወጥተው ወንጌል ይናገሩ፣ እህቶች ወጥተው ወንጌል ይናገሩ። ጌታ ሆይ በእኛ መካከል ደግሞ እንዳንስማማ ጌታ ሆይ የምቀኝነት መንፈስ፣ የቅንዓት መንፈስ በኢየሱስ ስም እግዚአብሔር ይገልብጥ። በኢየሱስ ስም ከእያንዳንዱ ሰው ውስጥ ይሄ መርዝ የተነቀለ ይሁን፣ ይሄ መርዝ የተነቀለ ይሁን። ጌታ ሆይ ወንድሜ ወጥቶ ቢያገለግል፣ እህቴ ወጥታ ብታገለግል፣ ጌታ ሆይ ያንተን ስራ ነው የምትሰራው፣ እኔም ወጥቼ ብሰራ ያንተን ስራ። በዚህ መንፈስ እንድንያያዝ፣ እንድንጸልይ፣ አንድ እንድንሆን እርዳን እግዚአብሔር ሆይ። ግን ተከፋፍለን ተበታትነን አጋንንት እድል ፈንታ እንዲያገኝ አድርገናልና ማስተዋልን ስጠን በኢየሱስ ክርስቶስ ስም። እያንዳንዳችንን እርዳን። ዘመናችንን፣ ህይወታችንን፣ ልጆቻችን፣ ትዳራችንን አንተ ተረከብ እግዚአብሔር የዘላለም አምላክ። ጌታ ሆይ በአንተ እቅፍ ማዳን ውስጥ ለዘላለም በቤትህ እንኑር በኢየሱስ ክርስቶስ ስም። ከኔ ጋር የቆዩ እህቶቼ በኢየሱስ ስም አብዬ፣ ሚሚዬ፣ ዶእዬ፣ ሌሎችም እኔ ያላየኋቸው ሁሉ ይባረኩ። ቤታቸው ይባረክ፣ ህይወታቸው ይባረክ፣ ስራቸው ይባረክ፣ ይብዙ፣ ይለምልሙ፣ ይጸልዩ፣ ያንብቡ፣ ይስበኩ። ጌታ ሆይ አንተን ያውጁ፣ አንተን ከፍ ያደርጉ። ኃይል ይሁንላቸው፣ አቅም ይሁንላቸው በኢየሱስ ስም። ለእኔም ኃይል፣ አቅም፣ ጉልበት ስለሆንከኝ አመሰግንሃለሁ። ክብር ለአንተ ይሁን። ሃሌሉያ። ክብር ለአንተ ይሁን። ሳምንታችን ለአንተ ይሁን። ቀናችን፣ ደቂቃችን፣ ወራችን፣ አመቶቻችን ሁሉ በኢየሱስ ደም የተሸፈኑ ይሁኑ። አሜን። ጌታ ኢየሱስ ብርክ ያርጋችሁ። በጣም ነው የምወዳችሁ። ቤታችሁ፣ ህይወታችሁ፣ የእናንተ የሆነ ነገር ሁሉ የተባረከ ይሁን። እግዚአብሔርን በኢየሱስ ስም የምታመልኩበት፣ ትልቅነቱን የምታውጁበት፣ የምትናገሩበት አቅም፣ ኃይል፣ ድፍረት፣ ሞገስ በኢየሱስ ስም ጸጋ ይጨመርላችሁ። ከመቼውም ይልቅ ብርታታችሁ ይጨመር። ከመቼውም ይልቅ አቅማችሁ፣ ጉልበታችሁ ይታደስ። እግዚአብሔር ትልቅ ነው። እግዚአብሔር ከኛ ጋር ነው። በአየሩ ላይ የሚንቀሳቀስ፣ አየሩን የሚያከብድ በኢየሱስ ስም ስልጣን የተገለበጠ ይሁን። ተሾሜያለሁ እኔ በሉ። ተሾመናል፣ ተሾመናል። አምላካችን እግዚአብሔር እስከ ዓለም ፍጻሜ ከኛ ጋር ነው። ጌታ ኢየሱስ እንደሄደ ይመለሳል፣ እናየዋለን በክብር በመላእክት ታጅቦ። ሃሌሉያ! ይመጣል፣ ኢየሱስ ይመጣል። ደስ ይበላችሁ ወዳጆች። በምንም ተስፋ አትቁረጡ፣ በምንም አትዛሉ፣ በምንም ዛሬያችሁን አይታችሁ አትድከሙ። እናንተ ሀገራችሁ በሰማይ ነው። እኛ ሀገራችን በሰማይ ነው። አሁን ለምናያቸው ለምንሰማቸው ነገሮች ቦታ አንሰጥም፣ ቦታ የለንም ለነሱ። ሃሌሉያ። በእልልታ ታጅቦ በሰማይ መላእክት ኢየሱስ ይመጣል፣ ይመጣል የኔ አባት። ኢየሱስ ይመጣል፣ ይመጣል ያንቺ አባት። በእልልታ ታጅቦ በሰማይ መላእክት ኢየሱስ ይመጣል፣ ይመጣል የኛ አባት። ሃሌሉያ! ዘምሩ፣ ዘምሩ። በጠላቶቻችሁ ከፍታ ላይ ቆማችሁ፣ በችግሮቻችሁ ላይ ቆማችሁ፣ በሚያደክሟችሁ ላይ ቆማችሁ ኢየሱስ ጌታ ነው በሉ፣ ዘምሩ። በመላእክት ታጅቦ ይመጣል። መለከት ይነፋል፣ እናየዋለን፣ በደመና እንቀበለዋለን። ኢየሱስ ይመጣል። ሃሌሉያ! ሰማያት ምድር ሁሉ ያውቃሉ። አየሩ ሁሉ ይስማ፣ ሚዲያው ሁሉ ይስማ። ኢየሱስ ያድናል። ጆሮ ያለው ይስማ፣ ጆሮ ያለው ይስማ። በኢየሱስ ስም ኢየሱስ ያድናል። ጆሮ ያለው ይስማ፣ ጆሮ ያለው ይስማ። ጆሮአቸውን የደፈንክ አንተ ክፉ፣ የሰው ልጆችን ጆሮ የደፈንክ በኢየሱስ ስም ልቀቅ፣ በኢየሱስ ስም ልቀቅ፣ በኢየሱስ ስም ልቀቅ፣ በኢየሱስ ስም ልቀቅ። እግዚአብሔር ይገስጽ። ኢየሱስ ያድናል። ኢየሱስ ጌታ ነው። ኢየሱስ ሕይወት ነው። ኢየሱስ ይመጣል። ማራናታ። ብርክ በሉልኝ። በጣም ነው የምወዳችሁ። ሰላም ዋሉ። የፊቱ ብርሃን በእናንተ ላይ ይሁን። ጌታ ይባርካችሁ። ተባረኩልኝ።